ነገር ግን እንደ Bible ከተባለ በዝናብ ቀን የሚያንጠባጠብ ሴትና ጠበኛ ሴት አንድ ናቸው አለ። ጠበኛ ሴት አንድ ናቸው። ጊዜ ዝናብ የሚያንጠባጠብ ስንል አመላክቱት እንግዲህ ምን አይነት እንትን እንደሰጣት። ሲቀጥል ደግሞ ቅድም የጠቀሰችው ሀዲስ لا يسأل الرجل فيما يضرب النساء ያለቱ ሀዲሱ ضعيف ነው። እንደምትመለከቱት ሳሂህ አይደለም ሀዲሱ ማለት ነው። ሌላው ሴት ልጅ ትደፈራለች በክርስትና፣ እንደዚሁም ሴት ልጅ ትገዛለች። በ15 ብር እንደተገዛች ቅድም አሳይቻለሁ። የትርሻ ናቸው የትርሻ ባል ምሳሌ አነጋገር እንደሆነ፣ ተገናኛችሁ ሲባልም እንደዚሁ አምላካችን አላህ ሱብሓነሁ ወተዓላ ባዘዙ ስፍራ እንደሆነ በግልጽ አስቀምጫለሁኝ። እንደዚህ ሴት መሪ አትሆንም እያለች ስታነሳ ነበረ። እንጊዜ መጽሐፈ ዲድስቅልያ ላይ ምን ያህል ፈጣሪን እንክደው ዘንድ አግባብ አይደለም፣ አለቃዋን የሚሆን ወንድ ትተን ሴትን ልንከተል አግባብ አይደለም እያለ ማን ነው የሚገልጸው? Bible ነው። ነገር ግን እስልምና ላይ ግን አምላካችን አላህ ሱብሓነሁ ምንድን ነው የሚለው? ሁሉም ሰው በቤቱ ላይ አለቃ እንደሆነ የአላህ መልእክተኛ ምን ይላል? كلكم راع وكلكم مسؤول عن رعيته። ሁሉም ሰው በቤቱ ወይም ደግሞ በማንኛውም ነገር ኃላፊነት አለበት፣ በኃላፊነቱ ነገር ደግሞ ተጠያቂ ነው እያለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይገልጻሉ። ግልጽ ነው። እሺ ጨርሻለሁ። አመሰግናለሁ። እሺ ስለነበረን ቆይታ እናመሰግናለን። መልካም ጊዜ ይሁንልሽ ወገናችን። ቆይ እሳቶች ወጣሽ ወጣች። እዚህ ላይ ሴቶች ማነው እስልምና ነው ወይስ ክርስትና? ማነው ትክክለኛ ሃይማኖት እስልምና ነው ወይስ ክርስትና በሚለው ባለፈው እንወያይ አለን ብለሽ ነበር። መቼ ይሁን?
ትክክለኛ ሃይማኖት እስልምና ወይስ ክርስትና የሚለው issue በመጀመሪያ በዚህ አይደለም አምና የሚያዝ ነው። በነቢያት የሚታወቀው ወይም አምላክ ወይም ሃይማኖት በነቢያት የሚታወቀው ሰው አምላክ ማለት ነው የቱ ነው በሚል ነው።
No፣ ስለ አምላክ አይደለም። ትክክለኛ ሃይማኖት፣ በትክክለኛው ሃይማኖት ነቢያት የሰበኩት እስልምና ወይስ ክርስትና በሚል ነበረ።
ነቢያት የሰበኩት እስልምና ወይስ ክርስትና? So አምላክን ማለት ነው። የቱን አምላክ ነው የሰበኩት ነው ዋናው አይደለም። ሃይማኖት አምላክ ስለሆነ አምላክ ራሱ ሃይማኖታችን መሰረቱ።
ስለ አምላክ አይደለም። ስለ አምላክማ ችግር የለውም። ሌላ ጊዜ ደግሞ ስለ አምላክ እናወራለን። ስለ አምላክ እናወራለን። እስልምና የሰበኩት ትክክለኛ ሃይማኖት እስልምና ወይስ ክርስትና በሚለው ትወያያለሽ አትወያይም?
ነው። ጥያቄን አዳምጪ።
የአምላክ መገለጽ በሌላ ጊዜ እናያለን። ትወያያለሽ አትወያይም?
እሺ አንዴ አዳምጪ። እኔ እቀበልሻለሁ፣ ግን በመጀመሪያ ርዕሳችንን እንነጋገር። በመጀመሪያ ደረጃ ማለት ነው። ምን መሰለሽ፣ እውነተኛ ሃይማኖት እስልምና ወይስ ክርስትና በሚለው እኔና አንቺ ተገናኝተን ተነጋግረንበት ነበር አምና አይደለ? በዚህ issue ከሆነ የዘላለም ድነት ይነሳበታል፣ ስለ ነቢያት ይነሳል ምናምን ተባብለን አልተነጋገርንም።
አልተነጋገርንም። No፣ አልተነጋገርንም፣ አልተነጋገርንም። የተነጋገር ይኸውልሽ፣ ሲጀመር እኮ እኔና አንቺ አይደለም የተነጋገርነው። የሆነ ሰው አገናኘን። ከዛ በኋላ
ቀን ገብቼ፣ please ዛህራ፣ ቀን ገብቼ በመጀመሪያ
የተሰበከው እስልምና ወይስ ክርስትና በሚለው ትወያያለሽ?
እስቲ ስታዳምጪኝ እኮ ነው፣ ስታዳምጪኝ ነው መልሰሽ ከኔ ጋር ለማውራት የምትችይው። Okay አዳምጪኝ አንዴ። የተነጋገርነው በምን ነበረ? ቀን ገባሁኝ እናንተ ጋር ገብቼ አሲያ ቤት ይሁን ሂክማ ቤት ምንድን ነው ተነጋገር በምን እውነተኛ ሃይማኖት እስልምና ወይስ ክርስትና በሚል ከሆነ ብዙ issue ዎችን እናወራለን። ምክንያቱም ስለ ዘላለም ድህነት፣ ስለ ዘላለም ሕይወት፣ ስለ ድህነት፣ ስለ ነቢያቶች፣ ስለ ሐዋርያት፣ ስለ ሐሰተኛ ነቢያት so ብዙ issue ዎች ያነሳል። ብዙ አንድ ርዕስ ይመስላል፣ ነገር ግን በውስጡ ብዙ issue ዎችን ይዟል ብዬ ተናግሬሻለሁ። ከዛ በኋላ በምን አስተካክለነዋል? በነቢያት የሚታወቀው ሃይማኖት ወይም ደግሞ አምላክ ማለት ነው። ሃይማኖት በራሱ የአምላክ መገለጥ ስለሆነ በዚህ እንወያይ ተባብለን ተስማምተን ሃይማኖት ምንድን ነው ስሙ profile ካልቀየርሽ ብለሽኝ በዛ ተጨቃጭቀን ትተነዋል። ስለዚህ በዛ ርዕስ የምትወያይ ከሆነ okay እግባባሻለሁ። በውስጥ እናውራ። ለማንኛውም
እዚህ ጋር ያወራነውን እናምጣ ወገናችን። እዚህ ጋር ይኸው እንደዚህ ጋር ትክክለኛ ሃይማኖት የተሰበከው እስልምና ወይስ ክርስትና ነቢያት የሰበኩት ብለን እንወያያለን። ዛሬ ይህን እንወያይና ወያያለሁ አልሽኝ። ይህን እንወያይና ከዛ በኋላ እወያያለሁ ብለሽኝ ነበር። ቃል ገብተሽ ነበር።
እኮ አሁን እኮ እምቢ አላልኩሽም፣ እምቢ አላልኩሽም እኮ።
የተሰበከው እስልምና ወይስ ትክክለኛ ሃይማኖት?
ዛህራ ርዕሱ ግን አልገባሽም። Oh my God፣ ምንድን ነው ያልኩሽ መሰለሽ?
No፣ ገብቶኛል። እስልምና የተሰበከው በነቢያት የተሰበከው እስልምና ወይስ ክርስትና በሚለው ትወያያለሽ አትወያይም?
አዎ፣ እሱን እስልምና ወይስ ክርስትና ሃይማኖት በራሱ የአምላክ መገለጥ ነው። ስለዚህ አምላክን የሰበከው እውነተኛውን
ስለ አምላክ መገለጥ አይደለም። ስለ አምላክ ከፈለግሽ ቀጣይ እንወያያለን። ነገር ግን በቃ አልፈልግም፣ አልፈልግም።
በቃ በውስጥ እንጨርስ፣ በውስጥ እንጨርስ፣ በውስጥ እንጨርስ።
መልካም ጊዜ
No፣ አልፈልግም አላልኩሽም። Issue ሽን ቀይረሽ ነው ስለመጣሽ
ከፈለግሽ እንወያይሽ። መቼ?
እውነተኛ አምላክ በነቢያት የተሰበከው አምላክ ሃይማኖት የእሱ መገለጥ ስለሆነ በእሱ እንወያያለን።
ስለ እውነተኛ አምላክ መጀመሪያ ክርስትና ወይስ እስልምና በሚለው ትወያያለሽ አትወያይም?
ከዛም ዛህራ አዳምጪ።
እውነተኛ ሃይማኖት በነቢያት የተሰበከው
ምን ብዬሻለሁ? ትንሿ ራሱ ያቀረበችልሽ issue እኮ ከኔ ጋር ነው፣ አንድ አይነት ነው። ምክንያቱም እውነተኛ
ስለዚህ አይደለም እኮ አሁን።
በቃ እሺ፣ እናወራለን፣ በውስጥ እናወራለን።
በቃ መልካም ጊዜ። ደህና ሁኚ ወገኖች። Bye።
Thank you፣ አመሰግናለሁ።
እኛም እናመሰግናለን ወገናችን።
Okay።
ማንም እንዳይገባ ተናግሬያለሁ። ማንም እንዳይገባ ከቀረበ በኋላ ነው ቀጣይ የምትገቡ ኢንሻአላህ። አሰላሙ አለይኩም ረዚ።
ወአለይኩም ሰላም ወረሕመቱላህ። እንዴት አመሽ?
እንኳን ደህና መጣሽ ሀቢበቲ።
እንኳን ደህና ቆያችሁኝ። አላህ ብርታቱን ይስጥሽ በቅድሚያ።
አሚን አሚን ሀቢበቲ። ግጥምሽን ቀጥይና ከዛ ወንድሞች ይገቡና ኢንሻአላህ ባወራነው ነገር ላይ እናወራለን።
እሺ መርሐባ። ይሰማል? እሺ። ሴት ነኝ ይላል። ሴት ነኝ ታምረኛ እጆች በጥበብ ያበጁኝ፣ ከጠራው ውሃ ስር ከጸዳው እምነት ላይ ክብርን ከልቅና ባዘል የታደልኩኝ። የፍጥረቴን ሚስጥር ጅምሩን ታሪኬን እስኪ ልንገራችሁ፣ ባትረሱትም ሙሉን ልኬትና ስፍሩን የጠብታ ያህል ጥቂት ላስታውሳችሁ። ሲሰራ ሸክላዬ ሲያበጃጀው ጅስሜን ዛሬ እንደተጻፈው አንዱ እንደገደፈው ቢያሳንሱት ገድሌን በማይነትብ ቃሉ አላህ ግን ከተበው የሴትነት ልኬን። አዎ ሴት ነኝ ካደም ፍልቃቂ ስትሞሸር ነፍሴ እንዲህ ነበር ሀቁ ታሪክና ውርሴ። በአዛዥነት ስልጣን የበላይ እንዳልሆን በባርነት ቀንበር የበታችም ሳልሆን ላግዝ ላበረታው ኸለቀኝ ጎኑ ላይ ባልንጀራው ልሆን። ስንክሳር ሸክሙን ጥበቤ ሊፈታው ላቀልያን መከራ የህይወትን ለዛ ቅመምን ላድለው የዓለምን መህዋር ሶስቱን ያንጉልቻ አብረን አበጀ ነው። ሴትነት ኪዳኔ መተኪያ ባይኖረው ግብሩ ዓለምን ቢያክል እስትንፋስ መዝሪያ አድርጎ ማን ሰጠ ያለኔ ህይወትን የሚመስል። በወር የደም ግብር በምጥ ጭንቁ ነፍሴ እንዲያ ሲፈትን ትዕግስቴ ሲለካ ከሴትነት ልቆ በእናትነት ሚዛን ፊዳነቴ ቅዋ ነስቤ እንደ ወርቅ ቢነጥር ዘውድ አክሊል ሽልማቴ አስገኝቷል ጀነትን ከእግሮቼ ስር።